ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ የምንመለከተው ስለ ChatGPT ይሆናል። ለመሆኑ ChatGPT ምንድን ነው? ChatGPT ማለት የ Google company አንድ የ AI tools ነው። ChatGPT አገልግሎቱ ምንድን ነው? ማንኛውንም ነገር search ለማድረግ የሚያገለግለን እጅግ ከፍተኛ ጥቅም ያለው ዘመን አፈራሽ ቴክኖሎጂ ነው ማለት ይቻላል። ChatGPT recent የሆነ በጣም ጠቃሚ የሆነ document ን search ለማድረግ የሚያገለግለን ጊዜ ያፈራው የ Google tools ነው ማለት እንችላለን። ChatGPT ን ለመጠቀም መጀመሪያ Microsoft Edge browser ኣችን ላይ እንሄዳለን። ይህን ከከፈትነው በኋላ እዚህ ጋር ChatGPT ብለን search ማድረግ እንችላለን። ይሄኛው አንደኛው option ነው። ካልሆነ ደግሞ በዚህ ጋር ከፊት ለፊት የምትመለከቷት ችኛዋን Copilot ን ፕረስ ወይም ተጭነን መክፈት እንችላለን። Feature interface ኡ ይህን ይመስላል። እዚህ ጋር የምትመለከቷት "Ask me anything" ትላለች። እሷን ላይ ነው ጽሁፋችን የምናስቀምጠው። እዚህ ጋር ደግሞ "Upload from this device" ይላል። Picture ን upload አድርገን ማየት እንችላለን። ለምሳሌ ይሄኛውን picture ባመጣው ይሄኛው picture ምን እንደሆነ ካላወቅነው ይሄኛው image ምንድን ነው ብለን መጠየቅ እንችላለን። አገልግሎቱ ምንድን ነው? ለምሳሌ እዚህ ጋር እኛ ስለምናውቃት ነው እንጂ ማናውቀው image ቢሆን "What is this image" ብዬ እስኪ ለምሳሌ ልጠይቀው፣ ይሄን image ምንድን ነው እስኪ ብዬ ብጠይቀው በጽሁፍ ያመጣልኛል። እንደምትመለከቱት ይሄኛው image cow ነው፣ የላም ምስል ነች ብሎ ስለ cow different characteristics ብዙ ሊገልጽልኝ ይችላል። እስኪ ሌላ ጥያቄ ልጠይቀው። እዚች ጋር "Ask me anything" የሚለው ጋር ልግባና prepare an essay፣ essay እንዲያዘጋጅልኝ ስለሆነ ነገር እስኪ ስለምን ልጠይቀው፣ prepare an essay on different types of dairy cow breed። Spelling እንኳን ብንሳሳት በራሱ እያረመ ይሰጠናል። እስኪ ስለ cow ይህ እንደምትመለከቱት የተለያዩ በዓለማችን ላይ ያሉ የተለያዩ የላም ዝርያዎችን እንደዚህ ያመጣልኛል ማለት ነው። እንግዲህ ወደ ስድስት አይነት የተለያዩ breed ኦችን አምጥቶልኛል እንደምትመለከቱት። ስለዚህ እኛ እጥር ምጥን አድርገን specifically ጥያቄ ከጠየቅነው specifically መልስ ይሰጠናል። እንደምትመለከቱት ከነ picture ኡ አምጥቶልኛል ማለት ነው። ምናልባት እኔ ሰፋ ያለ ጥያቄ ስለጠየቅኩት የሆነ holistic የሆነ ነገር ያመጣል። Specific የሆነ ጥያቄ ከጠየቅነው ግን specific የሆነች ነገር ያመጣልናል ማለት ነው። ስለዚህ እኛ "Ask me anything" የምትለው box ላይ የእኛ ጥያቄ ነው የሚወስነው። እስኪ ሌላ ደግሞ where is፣ ለምሳሌ where የሚለውን spelling በትክክል አልጻፍኩትም። ምንም ችግር የለውም፣ ይረዳዋል። Where is the origination of ከዚህ ውስጥ ከተዘረዘሩልኝ ማለት ነው origination of Ayrshire cattle breed የምትለውን ጠየቅኩት። Ayrshire እንደምትመለከቱት ስኮትላንድ ነው። Specifically in the country of Ayrshire around 1750 እያለ ዝርዝር ሀሳብ አምጥቶልኛል። እስኪ ሌላ ጥያቄ ደግሞ ጠይቀው። Please summarize the types of፣ summarize እንዲያደርግልኝ፣ ምናልባት የተንዛዛ ከሆነ summarize እንዲያደርግልኝ cow breed in the world፣ እንግዲህ summarize አድርገህ ጠቅለል ያለ ነገር ስጠኝ ያልኩት። እንደምትመለከቱት summarize አድርጎ ባጭር ባጭሩ በአራት title አድርጎ ሰጥቶኛል ማለት ነው። ማስፋት እንችላለን፣ ማሳጠር እንችላለን። ያ የኛ ፍላጎት ነው። እንደምትመለከቱት summarize አድርጎ ሰጥቶኛል። ስለዚህ እኛ የምንፈልገውን title ብቻ እዚህ ጋር box ኧ ውስጥ መጻፍ ነው የሚሆነው። በነገራችን ላይ መጻፍ ብቻ አይደለም፣ ያው ቅድም እንዳየነው በ picture፣ በቪዲዮ Audio even record እያደረግን መጠቀም እንችላለን። Recorder ም ስላለ ማለት ነው። እስኪ ሌላ ልጠይቀው። Prepare a table on፣ table ራሱ ማዘጋጀት እንችላለን። Different types of dairy cow breeds with their spelling ላስተካክልለት፣ normal ይረዳዋል። Their main characteristics። Table እንደሆነ እስከሆነ ድረስ የምንፈልገው የተለያዩ characteristics ኦችን እንዳመጣልን እንፈልጋለን። Like ለምሳሌ እስኪ ምን ልበለው? Milk production ኣቸው በ table እንዳስቀምጥልኝ ነው አንድ የፈለግኩት። ሌላ content ልስጠው። Color፣ በ color ም ማስቀመጥ ይቻላል። Disease resistance፣ disease resistance እንግዲህ በ table ያመጣልኛል ብዬ እጠብቃለሁ። Milk production፣ color፣ disease resistance፣ size፣ በ size ኣቸው እንዲከፋፍልልኝ ፈለግኩ። Etc ልበለው እስኪ። ይህንን እንደ ምሳሌ ያክል እንየው የሚመጣውን table። ይኸው እንደምትመለከቱት እዚህ ጋር በ table አምጥቶልኛል ማለት ነው። በ breed ኣቸው፣ በ size ኣቸው፣ በ color ኣቸው የተለያዩ breed ኦችን በዚህ መልኩ አምጥቶልናል። እንደምትመለከቱት breed ኦች አሉ። Ayrshire፣ Brown Swiss፣ Holstein Friesian፣ color፣ disease፣ size የሰጠሁትን በሰጠሁት መሰረት መልሶልኛል ወይም ሰጥቶኛል ማለት ነው። ሌላ ደግሞ አንድ ሀሳብ ልስጠው። ምን እንዳዘጋጅልኝ ፈለግኩኝ። Question and answer፣ question and answer፣ ጥያቄና መልስ ማዘጋጀት ይቻላል በዚሁ። On cow። ሀሳባችንን specific ማድረግ አለብን እንጂ እሱ ችግር የለበትም ይሰጠናል። ግን ይሄኛው አሁን ጀነራል ስለሆነ ስለ dairy cow አምስት multiple choice ጥያቄ አዘጋጅልኝ ያልኩት dairy cow ን በተመለከተ ነው። ይህ እንግዲህ ሰፊ ነው በነገራችን ላይ፣ አሁን ለተማሪ ቀጥታ መፈተን አንችልም፣ ምክንያቱም ሰፊ የሆነ portion ስለሆነ ማለት ነው። Specific አድርገን ግን ማውጣት እንችላለን። እንደምትመለከቱት አምስት multiple choice ከነ መልሱ አመጣልኝ ማለት ነው። ከኛ የሚጠበቀው specific አድርገን መጠየቅ ነው። Widely ካደረግነው wide የሆነ ነገር ነው የሚሰጠን። ስለዚህ ለተማሪ ቀጥታ ጥያቄ ወይም እንትን ለማለት ትንሽ ሊያስቸግር ይችላል። Prepare question and answer on domestic animals ልበለው እስኪ፣ animals። ስለ ቤት እንስሳ እስኪ የሆነ ጥያቄ ስጠኝ ያልኩት። እንግዲህ ቤት እንስሳ በጣም ሰፊ ነው። Five true or false፣ true እንዳልኩት true or false፣ አምስት true false ጥያቄ ስለ ቤት እንስሳት እንዲሰጠኝ አደረግኩ። ግን በጣም ይሄ wide ነው፣ specific ማድረግ አለብን። ስለ ቤት እንስሳ for example ስለ በግ፣ ፍየል ሊሆን ይችላል፣ ወይም ዶሮ ብቻ ቢሆን even እነሱ ውስጥ ራሱ disease resistance ሊሆን ይችላል፣ feed requirement ሊሆን ይችላል። Specific አድርገን መጠየቅ አለብን። Normally ያው እንዴት እንደምናወጣ ለማሳየት ካልሆነ በስተቀር ይሄኛው ጥያቄ በጣም wide ነው። ስለዚህ በ true false ከነመልሱ እንደዚህ አምጥቶልኛል ማለት ነው። እስኪ ሌላ እንጠይቀው ደግሞ። ሌላ ምን እንዲያዘጋጅልኝ ፈለግኩ? Prepare questions and Answer on dairy cows። Dairy cow አሁንም አምስት ጥያቄ essay፣ እስኪ essay ወይም short answer ጥያቄ ጻፍልኝ ያልኩት። ይኸው እንደምትመለከቱት ከነመልሱ አምስት short answer ጽፎልኛል ማለት ነው። እና የሰጠነውን ነው በአብዛኛው የሚጽፍልን። እስኪ ሌላ ደግሞ አንድ እንጨምር። እንደምትመለከቱት በጣም አሪፍ የሆነ ቀላል ዘዴ ነው። ለምሳሌ እስኪ give me three paragraph፣ give me three paragraph፣ ሶስት paragraph ስለ dairy cow እንዲጽፍልኝ አሁንም ፈለግኩ። እስኪ ሶስት paragraph፣ አጠር ያለ paragraph፣ give me three paragraph of notes፣ ስለ dairy ሶስት paragraph notes እንዲጽፍልኝ ፈለግኩ። Cows in Ethiopia፣ ኢትዮጵያን በተመለከተ እስኪ እስካሁን international ዝም ብዬ ነው ቦታ ሳልጠቅስ፣ ኢትዮጵያ ውስጥ በተመለከተ እንግዲህ ይህ እንደምትመለከቱት ስለ ኢትዮጵያ ሶስት paragraph dairy cow ን አስመልክቶ በዚህ መልኩ ጽፎልኛል ማለት ነው። ሌላው በተጨማሪም PowerPoint table of content ም ሊያወጣልን ይችላል። PowerPoint ቀጥታ ባይሰጠንም PowerPoint table of content ለማዘጋጀት እንጠቀምበታለን። በርካታ ስራ ነው ያለው። Prepare PowerPoint content on dairy cattle፣ ስለ dairy cattle PowerPoint content ስጠኝ ያልኩት content ኡን አዘጋጅቶ ይሰጠኛል። ይኸው እየመጣ ነው። እንደምትመለከቱት ከ introduction ጀመረ፣ ቀጠለ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስምንት conclusion ድረስ ማለት ነው። ከ introduction እስከ conclusion ድረስ እንደምትመለከቱት table of content ኡን ሰጥቶኛል። በዚህ መሰረት PowerPoint ማዘጋጀት እችላለሁ ማለት ነው። በዚህ መሰረት ከኛ የሚጠበቀው title ኡን specific አድርገን መስጠት ነው። በቃ በቀጥታ የሚመለከተውን title መስጠት ነው። አሁን ጀነራል ስለሰጠው ጀነራል የሆነ ነገር ነው ያመጣልኝ። ስለ disease የሚመለከት ከሆነ ስለ disease ብቻ፣ ስለ nutrient requirement ከሆነ nutrient requirement፣ ስለ housing ከሆነ ስለ housing ብቻ specific አድርገን መጠየቅ እንችላለን። ስለዚህ ስለምንፈልጋት title ብቻ ማለት ነው። አሁን ጀነራል ስላልኩት ያው ጀነራል የሆነ ነገር ነው ያመጣልኝ ማለት ነው። ስለዚህ እንደምትመለከቱት አጠቃላይ እየሰራልን ብዙ ነገሮችን መስራት እንችላለን። እስኪ ዞር ብለን እንየው። ይኸው የሰራ ነው። በዚህ መልኩ አምጥቷል ማለት ነው። ስለዚህ Word ላይ ከፍተን ኮፒ ብለን ኮፒ ካደረግን በኋላ Word ላይ edit እያደረግን ማስተካከል እንችላለን። በ record ም ማድረግ እንችላለን። ለምሳሌ "Hello, give me content about the dairy cattle" ብንለው record አድርጎ ቁጭ ያደርግልናል። ስለዚህ በዚህ መልኩ መጠቀም እንችላለን ማለት ነው። ስለ ChatGPT ያዘጋጀነው አጠር ያለች information ይህንን ይመስል ነበረ። በሌላ ፕሮግራም በድጋሚ እስከምንገናኝ መልካም ጊዜ።